የተዋቡ ገጾች። ይህ በመርካቶ ሚዲያ ከመጽሐፍት ገጾች እየተመረጠ የሚቀርበው የተዋቡ ገጾች ፕሮግራማችን ነው።
አባቴ በሕይወቱ የጸለየው ሁለት ጊዜ ብቻ ነው። ሁለቱም ጸሎት ደርሶለታል እንደሱ አባባል። እንደውም አንዳንድ የሥነ መለኮት ትምህርት ቤቶች የአቶ ዘውዱ ጸሎት በሚል ርዕስ መጽሐፍ አዘጋጅተው የአባቴን ጸሎት ለማስተማሪያነት ይጠቀሙበታል የሚል ወሬ ሰምቻለሁ። እውነት ይሁን አይሁን አላጣራውም። አንዳንድ ሰዎች አባቴ ሁለት ጊዜ ብቻ ጸልዮ ሁለቱም ጸሎት ደረሰለት ስላቸው እኛ የዕለት እንጀራችንን በቀን 11 ጊዜ እየደገምን እንጀራችን ሳስቷል፣ የአባት ጸሎትና አጠያየቁ እንዴት ቢሆን ነው ከሁለት ሁለት ያገኙት ይሉኛል። ተገቢ ጥያቄ ነው። እንግዲህ አባቴ አብዮት ሲፈነዳ እዚያ 4 ኪሎ አንዲት ትንሽ ቤት ተከራይቶ ራሱ እስኪፈነዳ ስለ ትዳር ያስብ ነበር። ምንም እንኳን ጥሩ ስራ ያለው መልከ መልካም ሰው ቢሆንም የወንድም የሴትም ጓደኛ አልነበረውም። ሬዲዮ ሲያዳምጥና ጋዜጣ ሲያነብ ነበር ከስራ ውጭ ያለ ጊዜውን የሚያሳልፈው። ሰዎች ከትዳር አጋሮቻቸው ጋር እንዴት ተገናኛችሁ ሲባሉ ጓደኛዬ ሰርግ ላይ አይቻት አይቼው፣ ጓደኛዬ አባት ሞተው ቀብር ላይ ስታለቅስ ይህች አያርግበትና የኔም አባት አንድ ነገር ቢሆን ለቅሶ ታደምቃለች ብዬ አገቧት ሲሉ ይሰማል። አባቴ ግን ብቸኛ ነበር። ሰርግ የሚጠራው የለ፣ ለቅሶ አይደርስ፣ ቆንጆ ሆኖ ጥሩ ስራ ኖሮት እንዴት ብቸኛ ይሆናል? ራሱን መልስ ያጣለት ጥያቄ ነበር። አንድ ቅዳሜ ቀን ታዲያ በሩ ላይ ቁጭ ብሎ ፀሐይ እየሞቀ መደዳውን የተከራዩ ስድስት ወጣቶች ፍቅረኞቻቸው ጋር፣ ቀሪዎቹ ደግሞ ቤተሰብ ጋር እያሉ እየዘነጡ ሲሄዱ አባቴ ብቻውን ቀረ። ከላይ ፀሐይ፣ ከታች አባቴ። ዙሪያውን ሲመለከት ሰዎች ቡና ይጠራራሉ፣ እሱም ቡና ጠጣ የሚለው የለም። ክርስትና፣ ልደት፣ ሰርግ፣ ማህበር፣ ሰው ሁሉ ሲራወጥ አባቴ ሚስኪን አባቴ ከሌላ ዓለም እንደመጣ ፍጥረት ብቻውን አይኑን ክርትት እያለ ተቀምጦ ነበር። ሆድ ባሰው። ብቸኝነቱ ገዝፎ ተጫነው። አንዳንዴ እኮ የለመድነው ነገር አዲስ የሚሆንብን አእምሯችን ከልማዱ የሚበረግግበት በቃኝ የሚልበት ጊዜ አለ። አባቴ አእምሮ በረገገ። ዙሪያውን የከበበውን ብቸኝነት አጉልቶ አሳየው። መበደሉን መገፋቱን ሹክ አለው። በዚህ ጊዜ አባቴ በቁጣ ተነስቶ ቤቱ ገባና በሩን ከውስጥ ቀረቀረው። አገባቡንና በር አዘጋጉን ላየው ሰው አባቴ ራሱን ሊገድል የወሰነ ሊመስል ይችል ነበር። ግን አባቴ ራሱን ቢያጠፋ እንኳን ተመልካች የለውም። በርከክ ብሎ ታሪካዊ ጸሎቱን ጀመረ። ስማ አለው እግዜርን ልክ እንደ ጓደኛው፣ እኔ ሰው አይደለሁም? አልፈጠርከኝም? ሁሉ ነገር ሳይጎድለኝ ሰው እንዲርቀኝ ያረከው ምን ይሁን ብለህ ነው? ምን በድዬ ነው? ወይ ቤተሰብ የለኝ ወይ ጓደኛ የለኝ። ድምፄን ለመሞከር እንኳን የማናግረው ሰው እንዴት ታሳጣኛለህ? ነውር አይደለም እንዴ? ሰው መሃል ፈጥረ ሰው ማሳጣት ተው እንጂ ሰሚ ተመልካቹስ ምን ይፈርዳል? አለና ስቅስቅ ብሎ እየየ ብሎ እንባውን ወደ አሮጌ ጣራው ረጨው። መቼስ ከአዳም ጀምሮ በሰው ልጅ ታሪክ የአባቴን ለቅሶ የሚወዳደር አልቃሻ ተፈልጎ አይገኝም። ወዲያው እንባው ጣራውን አልፎ ደመናውን ሰርስሮ ሰማይ ቤት አጥለቀለቀው። ሰማይ ቤት ያለ ነፍስ ሁሉ ተገረመ። ዝናብ ከላይ ወደ ታች ነበር የሚዘንበው፣ እንዴት ከምድር ወደ ሰማይ ይወጣል? እየተባባለ የሰማይ ቤት ነፍስ ሁሉ መጠለያ ፍለጋ ተራወጠ። እንባው የሰማይ ቤትን የሰማይ ወለል አጨቀየው። ምድረ መልአክ ለእግሩ መረገጫ ደረቅ ሰማይ እስኪያጣ ጭራሽ እንባው እንደ ማዕበል እየተናወጠ እግዜር ዙፋን ስር ሲደርስ ባህር መስሎ ረጋ። እግዜርም የምን መነፋረቅ ነው ዘውዱ፣ ወንድ ልጅ አይደለም እንዴ? በል በቃ አለና አባቴን ገሰጸው። አባቴ ሊሰማ ነው። አይበቃኝም፣ ዛሬውኑ ብቸኝነቴ እንዲያበቃ ካላዘዝክ ገና አለቅሳለሁ አለቅሳለሁ። እስከ መቼ ሰው ይራበኝ? እስከ መቼ የጎረቤት ቤት ጠባቂ ሊሆን ብሎ ጠየቀው። እግዜርም ካልባረከኝ አልለቅህም ያለው ያዕቆብ ትዝ አለውና በስንት ዘመኑ በየት ዞሮ መጣ አለ። አባቴ በለቅሶ መሃል እንፍ አለና ልክ እንፍታውን ወደ በሩ ቢወረውረው ጧ ሲል ጓድ መንግስቱ ኃይለማርያም ቤተ መንግስት ከኩባ ለመጡ እንግዶች ንግግር ማድረጋቸውን ቆም አደረጉና አጃቢያቸውን ጠርተው ምንድን ነው ብለው ጠየቁ አሉ። አባቴ አፍንጫውን ቆርጦ የወረወረው ነበር የሚመስለው።
በኋላ እግዜር በቃህ አዝዣለሁ ተነስ አለው። አባቴ አይኑ እንደቀላ ቀለል ብሎት ውጭ ወጥቶ ፀሐይ መሞቁ እንደቀጠለ፣ ህዝቡም ቡና መጠራራቱን ለቅሶ መደራረሱን እንደቀጠለ፣ በጣፋጯ ፀሐይ የግቢው አበቦች በለስላሳው ንፋስ በቀስታ እየተወዛወዙ፣ ንቦች ከአበባ አበባ እየቦረቁ የአባቴን ቀልብ ወስደውት እያለ ተመልከቱ የእግዜርን ተአምር። አንድ አረንጓዴ ኳስ እየነጠረ እየተንከባለለ እየተንከባለለ ደግሞ እየነጠረ አባቴ እግር ስር ሲደርስ ቀጥ ብሎ ቆመ። አባቴ ብድግ ቢያደርገው ኳስ ሳይሆን የተጠቀለለ ቱባ ክር ሆኖ አገኘው። ሳብ ሲያደርገው የክሩ ውል እላይ ሰፈር ሆኖ እየተተረተረ መምጣቱን ተረዳ። አባቴ ከተቀመጠበት ተነስቶ የተተረተረውን የክር ኳስ በግራ እጁ እንደያዘ በቀኝ እጁ ክሩን በኳሱ ላይ እየጠቀለለ እየጠመጠመ እየጠመጠመ በጠላ ቤቱ ጋር ታጠፈ። እየጠመጠመ እየጠመጠመ ወፍጮ ቤቱን አለፈ። እየጠመጠመ ወደ ግራ ታጠፈና አንድ አጥር ስር ደረሰ። እየጠመጠመ ወደ አጥሩ ሲገባ እማይበጃችሁ ድንጋይ ይሁን በድንጋጤ ድንጋይ የምታደርግ መልአክ የመሰለች ልጅ ፊት ግትር የተጀመረ ዳንቴል በግራ እጇ ይዛ በቀኟ ኪሮሽ እንደጨበጠች ቆማለች። ፈገግ አለች ልጅቱ። ወዳ ነው እግዜር ያመጣው ላይ ማን ነው ፊቱን መቋጠር የሚችል? በዛ በኩል ልጅቱ፣ በዚህ በኩል አባቴ ወጥረው የያዙት ክር የእህል ውሃ ገመዳቸው ሆኖ ቁጭ አለ። አዳሜ በቀለበት መንገድ መኪና ይዘህ ትባዝናለህ። እግዜር ከፈለገ በቀጭን የዳንቴል ክር እንዲጎትቶ ገነት ያስገባሃል። ክሩን እየተንቀጠቀጠ ሰጥቷት በፍዘትና በንብዘት እንደቆመ የልጅቱ አባት ከተፍ ይላሉ። ምንድን ነው አሉ የወይራ ከዘራቸውን እያመቻቹ። በረከት አንዳንዴ ከዱላ ጋር አብሮ ሊላክ ይችላል ይሉ ነበር አባ ፍርዳወቅ። ልጅቱ ግን ፈጠን አለችና ሰርቪሷን ሊከራይ የመጣ ተከራይ ነው አለች። ቀልቧ ሹክ ብሏት። አባት ተረጋጉ። በረከቱ ዱላውን ጥሎ ብቻውን ኮለል ብሎ መጣ። የልጅቱ አባት አባቴን ወደ ጓሮ ወሰዱትና የምትከራየውን ሰርቪስ ቤት አሳዩት። ተከራይ አጥታ የከረመች ቤት። እዚያ ጋር ጣራዋ ትንሽ ያፈሳል። እስቲጠገን ወረቀት፣ ነጭ ልብስ በዛ በኩል እንዳታስቀምጥ። አልጋህን በዚህ በኩል ታደርገውና በባልዲ ፍሳሹን ገድበ አንዳንድ ነገር ለማድረጊያ ይሆናል። ለምሳሌ ካልሲ ለማጠብ አሉ አባትየው። አባቴ ምን ተዳው ቀጠሉ። መብራት ገና አልገባለትም። ለጊዜው ሻማ ትጠቀምና ጡረታ ሲመጣ ከዋና ቤት ጠልፌ ያስገባልሃለሁ። አባቴ ፀሐይ የመሰለች ልጅ ያለችበት ቤት የምን መብራት ነው አለ በሆዱ። በዛኑ ቀን ከሰዓት ጓዙን ጠቅልሎ ልጅቱ ቤት ገባ። እንግዲህ እየቆየ አባቴና ልጅቱ ተላመዱ። ልጅቱ በሰበብ አስባቡ ብቅ እያለች ታወጓለች። ስራ ውሎ ሲመጣ ምግብ አዘጋጅታ ቤቱን ጠራርጋ ትጠብቋለች። ውሎን ያውጋሉ። ምን ማውጋት ብቻ እየተቆነጣጠጡ እየተጎነታተሉ 4 ወር በደስታ ኖሩ። አባቴ እግዜርን ሰው ሰጠኝ ብሎ አላመሰገኑም። ምክንያቱም እግዜርን ረስቶት ነበር። እረ ልጅቱ ራሱን ማስረስተው ነበር። አባቴ ታዲያ የልጅቱ አባት ጋርም ኮከቡ ገጥሞ ቤተኛ ሆኖ ነበር። ቡና አብረው ይጠጣሉ። አንዳንዴ እንደውም ወጣ ይሉና በአባቴ ጋባዥነት አንድ ሁለት ብለው ይመለሳሉ። ምንም እንኳን ደርግ ስልጣን ይዞ አገር በአዲስ ፍቅርና በአዲስ መፈክር እያዥጎደጎደች የነበረችበት ጊዜ ቢሆንም አባቴ አዲስ ሀገር ከሆነችለት ልጅ ጋር ክፉኛ ተዋዶ ለአባቷ እንዴት እንደሚነግርና እንዴት ጠቅልሎ ቤቱ እንደሚያስገባት እያሰበ ነበር። በዚህ ሁኔታ ላይ ያለ ነበር ተአምረኛው አዋጅ የታወጀው። ልጅቱ አባቴን ቡና ጥሪ ተብላ ቤቱ መሄድ፣ አባቴ መቼስ ከቡናው ይልቅ ቡና ጠሪዋ ናት ሱስ የሆነችበት፣ ካላየት ያዛገዋል። ልክ አባቴ ክፍል ውስጥ የልጅቱ ውብ ግራ እግር ሲገባና ራዲዮ አዋጁን ሲያነብ አንድ ሆነ። ከአሁን ጀምሮ ቤት ተከራይተህ የምትኖር ኢትዮጵያዊ ሁሉ ቤቱን እንድትወርስ መንግስት ፈቅዷል። አብረህ ተከራይተውም ይሁን ቤቱ ጋር ተያይዞ ያለው በቤት ውስጥ የሚገኝ ንብረትም ከአሁን ጀምሮ ያንተ ነው። ኢትዮጵያ ትቅደም። ማርሽ ባንድ ሙዚቃ ተከተለ። አባቴ በማርሽ ሙዚቃ ታጅቦ ከኢትዮጵያ በፊትም ቀድሞ እንደ በረኛ ተወረወረና ቆንጆዋን እንቅ አደረገ። እሟ ቀሊጡ አለ። አዋጅ አዋጅ ነው።
አባቷም ቢሆን አባቴ ልጃቸውን ከቤቱ ጋር በመውሰዱ አላዘኑም። ቤቴን ተወረስኩ ከማለት ለልጄ አወረስኩ ማለት ይሻላል ብለው ትዳሩን መረቁት። አዋጅ ከምርቃት ጋር እግዜር ሲሰጥ መቼስ እንዲህ ነው። ምድራዊ ንጉስም ሰማያዊ ጌታም አባቴን ባረኩት። ይኸው ዛሬ በአዋጅ የተጠለፈች ቆንጆ እናትና በአዋጁ ፊውዳላዊ ብቸኝነቱን ገርስሶ ነፃ የወጣ አባቴ በፍቅር እኔንና አራት እህቶቼን ወልደው ይኖራሉ። እንደውም የጸሎቱ ርዝራዥ ደርሶኝ ነው መሰል ቆንጆ ሴት ግጥሜ ናት። አንዳንዴ ታዲያ አባቴን እናቴ ስታስፈራራው እንዲህ ትላለች፣ ዋ ቤት ለባለቤት የተባለ እንደሆን። ታዲያ ባለፈው አባቴ ለአንድ የቀበሌ ሊቀመንበር ይህንን ታሪክ አውርቶ ጊዜው መልካም ነበር ብሎ ወሬውን ቢያሳርግ ሊቀመንበሩ አቶ ዘውዱ ያለፈ ስርዓት ናፋቂ ኖት ብሎ አባቴን ዘለፈው። ሁለተኛው አባቴ ጸሎት ይህንን ቃሌን የሚያጣምም ካለ ስሜ ስም የሚለጥፍ ሊቀመንበር ንቀልልኝ የሚል ነበር። በዛው ቀን ሊቀመንበሩ በግምገማ ከወንበራቸው ተነሱ። ዙበይዳ አሌክስ አብርሃም።
የተዋቡ ገጾች። ይህ በመርካቶ ሚዲያ ከመጽሐፍት ገጾች እየተመረጠ የሚቀርበው የተዋቡ ገጾች ፕሮግራማችን ነው።